ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ወደ Mindset Tube በሰላም መጣችሁ። ሀሳብን በማንሳትና በመጣል በጥያቄ መስኮት ውስጥ ሀሳቦችን በመመልከት የአስተሳሰብን ለውጥ እና የሰብዕና ልቀትን ለማምጣት በምናደርገው ጥረት ውስጥ እንግዲህ እንደ አንድ element በምናየው በዚህ የጥያቄና መልስ ፕሮግራም ላይ እናንተም ስለመጣችሁ ደስ ብሎናል። ያው ጥያቄ እንግዲህ አንዱ የሰው ልጅ የመማሪያ መንገድ ነው። እርስ በርስ የምንማማርበት፣ ከተፈጥሮም የምንማርበት፣ በአጠቃላይ በጥያቄ አእምሯችንን እንከፍታለን። በዚህ የተነሳ በመልስ ደግሞ አእምሯችንን እንሞላለን። ግን ያው ጥያቄ ካቆምን አእምሯችን ሞልቶ ሌላ መቀበል ያቅተዋል። ስለዚህ ጥያቄ አእምሮን እንደገና ባዶ ማድረጊያ መንገድ ነው እና አሁንም ዛሬም አንድ ጥያቄ በማንሳት በአእምሯችን ውስጥ ለመልስ ክፍተት በመፍጠር መልሱን ደግሞ እንወያያለን። የዛሬ ጥያቄያችን የላኩልን አጠር ያለ ጥያቄ ነው፣ ግን ለሁላችንም ጠቃሚ ቁም ነገር ስላለው እሱን እናካፍላችኋለን። ጥያቄያችንን እያመሰገንን የጥያቄያችን ጥያቄ እንደዚህ ብሎ ይጀምራል። ሰላም ምስጋናውን ሰላምታውን ሁሉ አቅርበዋል፣ አልረሱም። እሱንም ትርሲትንም ሰላም ብለዋል። ስለዚህ እሷም ሰላም ብላለች። ሰላም ዶክተር ምህረት ይላሉ እንደገና መልሰው፣ ጥያቄ ነበረኝ። በአውሮፓ በ7 ዓመታት ውስጥ ለ5 ዓመታት ጥሩ ስራ ነበረኝ። በአጭር ጊዜ ቋንቋ ለምጄ ከዛ ሁለት ስራ እየሰራው ጥሩ ገቢም አገኝ ነበር። ትምህርትም ጀምሬ ነበር። በመሀል ወረቀቴ ተበላሸና በህገወጥ መንገድ መኖር ስላልፈለግኩ ወደ ሀገሬ ተመለስኩ። ከዚህ ስራ በፊት እሰራ ስለነበር በእሱም ቢሆን ተቀጥሬ እሰራለሁ ብዬ ነገር ጠቅልዬ የመጣሁት፣ ግን ከተመለስኩ በኋላ ሁሉም ነገር እንዳሰብኩት አልሆነም። የሰውም ጥያቄ ራሴን አሳመመኝ። አላገባሽም፣ አልወለድሽም፣ ምን እየሰራሽ ነው የሚሉ ጥያቄዎች፣ በእነዚህ ጭንቀቶች ምክንያት ድባቴ ውስጥና እድሜን ምንም ቁም ነገር እየሰራሁበት ባለመሆኑ መጥፎ ስሜት ውስጥ እየገባሁ ነው። በአጠቃላይ በሚባል ሁኔታ ከሰዎች ርቄያለሁ። እድሜ 37 ነው። ስራ ብዙ ቦታ አመለከትኩ፣ ግን ምንም ሊሳካልኝ አልቻለም። ስራ መስራት በጣም እወዳለሁ፣ ግን ምንም ሊሳካልኝ አልቻለም። ደግሞ አንዳንዴ ራሴን ላበረታታ ሞክራለሁ፣ ግን ደስታዬ አጭር ናት። መልሼ ተስፋ ቆርጣለሁ። ስራን የፈለግኩት ከብዙ ሀሳቦች ለመደበቂያ ነውና ከጭንቀት ወጣ ዘንድ ምን ላድርግ ዶክተር፣ ምን ትመክረኛለህ? ብለው አመስግነው ይጨርሳሉ። እና ጠያቂያችን እንግዲህ ይህን ሀሳብ ስላካፈሉን እያመሰገንን፣ እንግዲህ ስራን በተመለከተ ስራው ለጊዜው እጆት ባይገባም ከስራ ጋር ያሉት ዝምድናና ግንኙነት ቀና ነው ብዬ ነው የማስበው። ጠንካራ ሰራተኛ፣ ብዙ ለመስራት ፈቃደኛ፣ በተለያየ ሁኔታ ውስጥ እየሰሩ ስለሆኑ ለእርሶ ስራ እንግዲህ እስከ መጨረሻ ይጠፋል ብዬ አላምንም። እንግዲህ አንዳንድ ጊዜ ስራ የሚጠፋው ስራ ማየት ስለማንችል ሊሆን ይችላል። ግን በእርሶ ሁኔታ እንግዲህ አንድ clash ያለ ይመስለኛል እና ያንን ማሸነፍ እንዴት ይቻላል የሚለው ነው። እንግዲህ አሁን ሰዎች በሚሰጡት አስተያየት እና አንዳንድ እንዲሳቀቁ በሚያደርጉ ሀሳቦች፣ ስራም ደግሞ በመጥፋቱ፣ ከዛም ደግሞ ነገሮች ተበላሽተው በመምጣት ትንሽ negativity ውስጥ የገቡ፣ negative ስሜት ውስጥ ያሉ ይመስላል። እንግዲህ ያው ብዙ ጊዜ ሰዎች በ negative ስሜት ውስጥ የምንፈልጋቸው ነገሮች በጨለማ ዕቃ እንደመፈለግ ነው። ትንሽ መጀመሪያ ውስጣችንን ለማብራት positivity መፍጠር አስፈላጊ ነው። ይሄ ደግሞ ዝም ብሎ አይፈጠርም። እኔ ለእንደዚህ አይነት ሁኔታ ውስጥ ላለ ሰው የምመክረው በቃ ጊዜው ከመጥፋቱ ካልቀረ በሆነ ቦታ ላይ volunteer አድርጎ መጀመር ወይም ደግሞ በጣም ዝቅተኛ በሆነ ነገር ላይ እየሰሩ የስራ ዲስፕሊኑና የስራ ሁኔታው ሲፈጠር positivity ያችን እየተመለሰ ሲመጣ ሰዎች እኛ ውስጥ ያለውን ጥሩ ነገር ማየት ይጀምራሉ። I'm sure አሁን የገቡበት ይሄ negative ስሜቱ፣ irritation ኑ፣ ከሰዎች የሚሉት ነገር፣ እርሶ ላይ የሚፈጥረው ነገር ስራ በሚፈልጉበት ጊዜ ትንሽ reflect ሊያደርግ ይችላል። ስለዚህ እስኪ አንዳንድ አካባቢ volunteer ማድረግ ይሞክሩ፣ ያሉትን ነገር ማሳየት እንዲችሉ። ሌላው ነገር ምንድን ነው? እሱ የሆነ ነገር ራስን busy የሚያደርግ ነገር መማር የሚለው ኦንላይን የሚሆን በሆነ መንገድ ደግሞ የመማር እድሉ ካለ መማርም ደግሞ ይህንን cycle ኡን break ያደርገዋል። መማር በጣም ጥሩ ነው። ሌላ ነገር ደግሞ እንደው የቢዝነስ ሀሳብን አስቦ ትንንሽ ነገሮችንም ቢሆን የመሸጥና service የመስጠትን ነገር እስቲ ትንሽ explore ያድርጉት። ይሄም ተቀጥሮ ስራ ፈልጎ ከማግኘት በጣም የተለየ avenue ነው። እርስዎ ብዙ exposure ስላሉት እሱ ይሄንም ነገር ለምን ልጆች ማስተማርም ሊሆን ይችላል። አንዳንድ ቦታ ላይ የሆኑ ነገሮችን manage፣ እንግዲህ ምን ሙያ እንዳሉት አላቅም፣ ግን ይሄም option ሊኖር ይችላል። እነዚህ ነገሮችን ይመልከቱ። ከዛ ውጭ ግን ትንሽ ህይወቶትን ለማደስ ቀና አመለካከትም ሊፈጥሩ የሚችሉ አንዳንድ ጽሁፎችንም መጽሐፍትንም ማንበብ ጥሩ ነው ብዬ አስባለሁ። ከማን ጋር እንደሚውሉ አላውቅም። እንግዲህ ጓደኞች አሉት የሎት ምን አይነት ናቸው? ስለዚህ የጓደኛ ኦዲትን ማድረግ፣ ከሌሎት ጓደኞችን ማፍራት፣ ማህበራዊ ህይወት ትንሽ መጨመር፣ በተለይ ከጋብቻ ጋር በተያያዘው ብዙ ጫና እንዳለ እረዳለሁ። ጫናው እንግዲህ ሰው ሁሌ ያወራል። እንግዲህ እኔም እስከምረዳው ድረስ እኔም ትንሽ ቆየት ብዬ ነው ያገባሁት። ያው ሁሉም ሰው በቃ አግባ አግባ ነው። ስታገቡ ደግሞ ውለድ ውለድ ነው። ስትወልዱ ደግሞ ድገም ድገም ነው። ይህን የሚለው እንግዲህ ያገባውም ያላገባውም የፈታውም የራሱ ብዙ ችግር ያለው ሰው ሁሉ እንደው በቃ ሰው መግፋት ይወዳል። ይሄ እንግዲህ አንዱ የኛ ባህል ውስጥ ሰዎች ማለት ያለባቸው ስለሚመስላቸው ነው እንጂ ስለ እርሶ ይህን ያህል ተጨንቆ እያሰበ የሚያወራ ምናልባት ጥቂት ሰው ቤተሰብ ምናምን ይኖራል። እነሱ ቢሆን አያገባቸውም። ስለዚህ ሰዎች እንዲያወሩ መከልከል አንችልም። እኛም ደግሞ እንድንሰማቸው ማስገደድ አይችሉም። ስለዚህ እኔ ብዙ ጊዜ አደርግ የነበረው ነገር ሰዎች ሲያወሩ ያው አፍ ያለው ሰው መብት ነው ብዬ ነው ብዙ ጊዜ እና ልብም አልሰጠውም እውነቱን ለመናገር። ያንን ማድረግ ይቻላል ለማለት ነው። Focus ማድረግ ግን በዛው ልክ ግን ለማህበራዊ ህይወትና ለዚህ ነገር እድል በሚሰጡ ነገሮች ላይ ራስን best of us present ማድረግ ያስፈልጋል። ሰው ከተደበቀ ራሱን አሳምሮና የተሻለ ማንነቱን ገበያ ላይ ካላቀረበ ወሳጅ አይኖርም። ይሄ የህይወት እውነታ ነው። ይሄንን እያደረጉ ግን ለሰው comment ብዙ እድል አይስጡና እንግዲህ በእርሶ ውስጥ ያለውን ይህን ሁሉ ጥሩ quality አንድ ሌላ ሊያገባዎት የሚችል ሰው ወይም ሊያገቡት የሚችል ሰው ማየት እንዲችል እድሉ መፍጠር ያለበት እርስዎ ኖት። ምክንያቱም የሰው ልጅ ያው እንግዲህ በግምትና በጥንቆላ ሰው ስለማያገባ ማለት ነው። ይሄ በጣም important ነው። ከዛ ውጭ ይሄ በጣም ብዙ late ነው የምንለው ጊዜ አይደለም፣ ጥሩ ጊዜ ነው። ትንሽ ደስተኛና positive የሆነን ሰው ነው ሰው ተጠግቶ ወዳጅ ማድረግ የሚፈልገው እና ለሰዎች ጥሩ ጓደኛ በመሆን ጥሩ ጓደኞችን ማፍራትም ይቻላል። እንግዲህ እነዚህን ሀሳቦች እስኪ ይመልከቷቸው። ከዛ ውጭ መልካም እድል እመኝሎታለሁ። ሌሎች ተመልካቾቻችንም እንግዲህ ምክር ካላችሁ ቀና ቀና የሆነ ሀሳባችሁን በ comment ላይ አስቀምጡ። እሳቸው ያነቧቸዋል ብዬ አስባለሁ። መልካም ጊዜ እንዲሆንሎት እመኛለሁ። ሌሎቻችሁንም እንደዛው። ነገ በሌላ ጥያቄ እንገናኛለን። በሰላም እደሩ።